አዋቂ ወደ መሆን ስገባ እንግዳ የሆኑ ስሜቶች ይሰሙኝ ነበረ። ከምንም በላይ ግን አዋቂ ስለመሆን ለምንድን ነው አዋቂ የሆኑ ሰዎች ይህን ያልነገሩኝ? ምናልባትም ከባድ ሊሆን እንደሚችል ቀድሞ ያልነገሩኝ፣ ምናልባትም ቢነግሩኝ ኖሮ ህይወት አሁን ካለችበት የተሻለ ቀላል ይሆን ነበር ብዬ አስባለሁ። ታዲያ በዚህ ተነስቼ ነበር የ YouTube channel መክፈት ያሰብኩት፣ አዋቂ ስለመሆን ማንም ያልነገረኝን ለሰዎች ለማካፈል እና የሚመጣውን አብሮ ለመወጣት። ስለዚህ ከዚህ በኋላ በማቀርብላችሁ የ YouTube ቪዲዮ series ላይ አዋቂ ስለመሆን ማንም ያልነገረኝን ነገር ነግራችኋለሁ። ሰላም፣ እንዴት ናችሁ? እንኳን በድጋሚ ደህና መጣችሁ። So አዋቂ ስለመሆን ማንም ያልነገረኝን ነገሮች የማጋራበት አራተኛው ቪዲዮ ነው። ዛሬ ደግሞ የምናወራው ህፃን ሆነን ብዙ ጊዜ ነገሮችን ጥረት አናደርግም እንዲሳኩ ወይም ደግሞ የኛ እንዲሆኑልን ማለት ነው። ለምሳሌ ጓደኝነትን ብንመለከት ከሆነ ሰው ጋር ጓደኛ ለመሆን የግዴኛ ጥረት አያስፈልግም። ማለት ይህን ያህል effortless የሚመጡ ነገሮች ናቸው። ለምሳሌ የሆነ ሰዓት ላይ ድንገት ከጎናችን የሚቀመጥ የሆነ ሰው ይኖራል። ከእነሱ ጋር አብረን እንሄዳለን፣ አብረን እንመጣለን። ትምህርት ቤት ሊሆን ይችላል። አንድ ሰፈር ከነበርን አብረን እየሄድን አብረን እየመጣን በዛው ጓደኛ እንሆናለን፣ effortlessly ማለት ነው። ከዛ ባለፈ ደግሞ ህይወት ላይ የምንፈልጋቸው የነበሩ ነገሮችን በቀላሉ መጠየቅ እንችላለን። እናታችን ሊሆን ይችላል፣ አባታችን፣ በቅርብ ያለን አሳዳጊ እንደዚህ አይነት ነገር ፈልጌ ነበር፣ እንደዚህ አይነት ነገር በማልቀስም በጣም ብዙ የምናሳካቸው ነገሮች ወይም ደግሞ ለእኛ እንዲሆኑ የምንፈልጋቸውን ነገሮች በቀላሉ ለእኛ ማድረግ የምንችልበት ጊዜ ነበረ። አዋቂነት ግን በዚህ ህግ አይሰራም። በጣም ብዙ ጊዜ ከራሴም ጋር ስታገል የነበረበት ነገር የኔን ህይወት እንዲቀየር ወይም ደግሞ social life ኤ ሊሆን ይችላል፣ ከጓደኞቼ ጋር ያለው ህይወት ሊሆን ይችላል፣ ወይም ደግሞ በህይወት ራሱ የሆነ የምፈልገውን አይነት ሰው መሆን በራሱ effortlessly አዋቂ ስለሆንኩ የሚመጣ ነገር አልነበረም። የሆነን ሰው የምጠብቅበት ጊዜያቶች ነበሩ። ህይወቴ እንዲቀየር ትክክለኛ የሆነ ሰዓት፣ ትክክለኛ የሆነ ሰው እስኪመጣ፣ እኔ ዝግጁ እስከምሆን ድረስ የሆነ ሳታውቁት ውስጣችሁ ብቻ እየጠበቀ ነው። ምን እየጠበቀ እንደሆነ አታውቁም። ግን የሆነ የምትፈልጉትን አይነት አዋቂ ለምን አልሆናችሁም፣ የምትፈልጉትን አይነት ሰው ለምን አልሆናችሁም የሚሉ ጥያቄዎች ሲነሱ ውስጣችሁ እንደምሆን አውቀዋለሁኝ፣ ግን የሆነ ጊዜ አለ፣ የሆነ ጊዜ perfect የሚባል timing አለ ብለን ታዲያ ቀላል አልነበረም። ይህንን ለመረዳት ቀላል አልነበረም። ሁሉም ነገሮች ላይ የኔ ጥረት እንደሚያስፈልግ ለመረዳት፣ በተለይ ደግሞ ሕፃን ሆነን በትንሽ በትንሹ እየተማርን ካላደግናቸው እነዚህን ነገሮችን ህይወቴ ውስጥ happen ለሚያደርገው ነገር responsible መሆን የሚባለውን ነገር፣ ለምሳሌ የምፈልገው አይነት social life ይኖራል፣ ቆንጆ የሆነ social life ብዬ የማስበው በአይምሮዬ ማለት ነው፣ ideal የሆነ፣ so እናንተም እንደሱ የምታስቡት ይኖራል። እሱን ነገር ለመፍጠር ግን እኛ ነን ኃላፊነት የምንወስደው እንጂ የሆነ ሰዓት ላይ ድንገት ቆንጆ የሆነ social life ላይ ራሳችን ልናገኘው አንችልም። ወይም ደግሞ የሆነ ሰዓት ላይ ካጠገባችን ዞር ስንል በጣም የሚገርም best friend፣ በቃ እንዴት ነው፣ best friend for life የሚባል አይነት ሰው አጠገባችን ቆሞ ልናይ አንችልም። So ጓደኝነት የሚገነባ ነገር ነው። ቀስ በቀስ በየቀኑ በምናደርገው እያንዳንዱ እንቅስቃሴዎቻችን የሚገነባ ነገር ነው ማለት ነው። Social life ም ልክ እንደዛው። So የምፈልገውን ነገር ለማግኘት የሆነ የምጠብቀው ነገር መኖር እንደሌለበት፣ እኔ ራሴ ከፈለግኩኝ action መውሰድ እንዳለብኝ እና ተግባር ውስጥ መግባት እንዳለብኝ፣ ጓደኝነትንም ለመመስረት social life ም ሊሆን ይችላል። በህይወት ደግሞ ፈልጋቸዋለሁ ብዬ የማስባቸውን የሆኑ ነገሮችን ሁሉ ለማሳካት የኔ ኃላፊነት ወይም ደግሞ የኔ አንድ እርምጃ መራመድ ያስፈልግ ነበር ለካ። So በጊዜው ይሄንን ስረዳ ቀላል አልነበረም። እንዳልኳችሁ ብቸኛ የሆንኩበት ጊዜ ነበረ። ምንም ዞር ስል ባዶ የነበረበት ጊዜ ነበረ። Especially ደግሞ እንዴት ነው፣ ከታች class ጀምራችሁ ስትመጡ በጣም ብዙ ጓደኛ ኖሯችሁ በሰው ተከባችሁ የምትመጡ አይነት ሰዎች ሆናችሁ የሆነ age of your life ግን ዞር ስትሉ ማንም የለም፣ ብቻችሁን ናችሁ። So ግራ ገብቷችኋል። እንዴት ማለት እንዴት ነው ህይወቱን የሚሰራው? በቃ ምንም አለማድረግ ውስጥ ራሳችሁን አግኝታችሁ ታውቃላችሁ? ምንም አለማድረግ ውስጥ so ቆም ብላችሁ እንድታስቡ ጊዜ ይሰጣል ማለት ነው። So በሰዓቱ የተረዳሁትኝ የነበረውን ነገር okay, so ከዜሮ መጀመር አለብኝ ነገሮች። ጓደኛ ለመመስረት ከፈለግኩኝ ጓደኛ ሊሆኑ የሚችሉትን አይነት ሰዎች መምረጥ መጀመሪያ ሆኖ ሳለ ከዛ ግን ከሰዎቹ ጋር ጊዜ ማሳለፍ፣ ወሬ ማውራት፣ እንዴት ነው በማይመች ሰዓት እንኳን መገኘትን የሚፈልግ ነገር ነው አይደለ? It's all about consistency እንጂ አንድ ቀን ስላደረኩት በጣም ትልቅ ነገር አይደለም። ጓደኝነት ማለት it's all about በየቀኑ ማደርጋት ትናንሽ ነገር ናት። ያን ጓደኝነት የምትገነባው፣ ያን social life የምትገነባው፣ ያን የምፈልገውን አይነት ህይወት የሚገነባው። So እሱ ስረዳ በጣም የሚያም እውነት ነው ማለት እንዴት ነው የሆነ ነገር ስንረዳ ጥሩ ሆኖ ሳለ awareness ን በጣም ደስ ይለኛል። ስለሆነ ነገር ማወቅ በጣም ያስደስተኛል። ግን ከዛ በኋላ ያለው ስራ አለ፣ እሱ ያደክማል። እንደገና ከዜሮ መጀመር፣ እንደገና መስራት አለብኝ የሚለውን ነገር ሳስብ ያደክማል። ግን ደግሞ ቢያንስ የመጀመር እና የመስራት እድል እንዳለኝ ማወቅም በጣም ትልቅ ነገር ነበረ። በደንብ ደግሞ እዚህ አይነት ነገር ላይ support ያደረገኝ አንደኛ በአካባቢ ያሉ ሰዎችን መመልከት መቻሌ። ለምሳሌ በጣም ጥሩ ጓደኝነት አላቸው ብላችሁ የምታስቧቸው ሰዎች አጠገባችሁ ይኖራሉ። So ስታዩ ቀን ከቀን የሚያደርጓቸውን activity ዎች፣ ከዛ ደግሞ እንዴት ነው ከጥል በኋላ የሚቀጥል አይነት ጓደኝነት ነው። እሱን ስትመለከቱ okay ጓደኝነት በዚህ መልኩ ነው የሚሰራው ማለት ነው የሚለውን ነገር እንድገነዘብ እንድረዳ እሱ አድርጎኛል። ከዛ ባለፈ A Million Little Things የሚል show፣ I think ፊልም ነው ግን ተከታታይ ነው። በጣም በሚገርም ሁኔታ ጓደኝነትን እንዴት ነው ከትንሽ ጀምሮ የሚሰራው እና ቅድም እንዳልኳችሁ it's not about በቃ አንድ ቀን የምናደርገው ትልቅ ነገር ሳይሆን በየቀኑ የምናደርጋት consistently የምናንጠባጥባት ትንሽ ጠብታ ናት ያን ጓደኝነት የምትሰራው የሚለውን ነገር እንድረዳ በደንብ አድርጎኛል እና recommend አደርጋችኋለሁኝ። Maybe እንደዚህ አይነት ስሜት የምትጋሩኝ ሰዎች ካላችሁ ይህን ፊልም ብታዩት በጣም አስተሳሰባችሁን፣ እይታችሁን በደንብ shape ያደርገዋል ማለት ነው። ስለዚህ ተቀምጣችሁ የምትፈልጉትን አይነት ህይወት ወይም ደግሞ የምትፈልጉት አይነት ጓደኝነት፣ የምትፈልጉት አይነት social life፣ የምትፈልጉትን አይነት ህይወት እንዲመጣ እየጠበቃችሁ ካላችሁ ተነሱ፣ ማንም አይመጣም። So ኃላፊነቱን ወስደን ያንን የምንፈልገውን ህይወት የራሳችን ማድረግ፣ ጓደኞች ሊሆኑ ይችላሉ። ጓደኞች ላይ በጣም አብዝቻለሁ የዛሬው ቪዲዮ more ምክንያቱም በጣም ትልቅ ነገር ስለሆነ እሱን መገንባት support system እንደመገንባት ነው እና ያ system ካለን ህይወት ላይ በጣም ብዙ ማሸነፍ የምንችላቸው ነገሮች እንዳሉ ስለማምን ነው። So social life ሊሆን ይችላል፣ የምንፈልገው አይነት የፍቅር ህይወት ሊሆን ይችላል፣ ቤተሰባዊ ህይወታችን ሊሆን ይችላል። የሆነ ውጪ አይተነው የኔ ቢሆን ብለን የምንቀናበት አይነት ማንኛውም ግንኙነት ሊሆን ይችላል። በህይወታችንም ማሳካት የምንፈልገው ማንኛውም አይነት ነገር ሊሆን ይችላል። ያንን ነገር ሊሳካ የሚችለው እኛ ስለሆነን አይደለም። ማለት ማንም ሰው special አይደለም። አንተ ወይም አንቺ ወይም እኔ ስለሆንኩኝ የሚሳካ ነገር አለ። አንዳንዴ የሚሰማን ውስጣችን የሚሰማን ነገር አለ። I'm special እና ምንም የስራ እንዳልሆነ እኮ እናውቀዋለን፣ ተቀምጠናል ምናምን፣ ግን አንድ ቀን እንደማሳካው አንድ ቀን ያ ህይወት እንደሚኖረኝ አምናለሁኝ እንላለን። ግን እሱን አቁመን no, it's not true፣ እውነታውን መጋፈጥ አለብን። አሁን በሚሄደው አካሄድ ምንም የትም አልደርስም፣ የምፈልገው አይነት ህይወት አልኖርም፣ at least የምፈልጋቸው አይነት ጓደኞች አይኖሩኝም፣ የሆነ sacrifice የማደርገው ነገር ከሌለ አይነት ነገር። So እንደሱ ስለማይመጣ ስለዚህ እውነታውን ዋጥ ላድርገውና እንደገና ልነሳ፣ እንደገና ከዜሮ ልጀምርና የምፈልገው አይነት ህይወት መገንባት ልችል ወደሚለው አስተሳሰብ እንድትመጡ እፈልጋለሁ። ምክንያቱም እኔም የሆነ ሰዓት ላይ በጣም ቀስ ብሎ የገባኝ እውነት ስለሆነ ማለት ነው። እናንተ ደግሞ በጣም ይሄ በ hard way እንድትማሩት ስለማልፈልግ ቢያንስ እኔ ከተወሰነ ቅድም እንዳልኳችሁ ከጓደኞችም ከፊልምም ከመጽሐፍም የሆነ አግኝቼ okay መጽሐፍ ቅዱስም እንደዚህ spiritual የሆኑ አስተምሮችም ማለት አስተምሮቶች ከነሱ እሱ ካገኘሁት ነገር okay so እኔ መነሳት አለብኝ፣ ምንም ቢሆን እግዚአብሔር ቢባርከውም ግን የኔ እጅ ይሄ ተነስቼ መስራቴ ያን አይነት አስተሳሰብ መያዜ የግድ ይፈለጋል የሚለውን ነገር እንዳቅ ስለሆንኩኝ እናንተ ደግሞ ይህንን አይታችሁ ውስጣችሁ እንደዚህ አይነት ስሜት የሚሰማችሁ ከሆነ አይ እኔ special ስለሆንኩኝ የሆነ ቀን ይሄ ህይወት ይሳካል፣ ይሄ ህይወት አመጣዋለሁኝ ወይ እኔ አምናለሁኝ ያን ህይወት እንደምኖረው እያላችሁ ከሆነ still እንደዚህ ስትሉ የነበሩባቸውን ወደኋላ ዞራችሁ አመታት ቁጠሩ እና በጣም ለራሳችሁ ትደነግጣላችሁ። ከዚህ በኋላ ግን ከሆነ ሰዓት ጀምሮ መፍጠር የምፈልገውን አይነት ህይወት ለመፍጠር የኔ action ያስፈልጋል። የሆነ ሰው መጥቶ ስቦ አያወጣኝም። የሆነ ሰው ጎትቶ ናንካ ይሄው የምትፈልገው ህይወት የሚለን አይደለም። ዞር ስንል ድንገት wow ያ የምንፈልገው social life፣ ዞር ስንል wow ጓደኞቼ እነዚህ፣ ዞር ስንል wow የፍቅር ህይወቴ ምናምን የምንለው አይደለም። እያንዳንዱ በቃ በየቀኑ ስራ የሚፈልግ፣ በየቀኑ ራሳችን ላይ መስራት፣ ምናልባት ራሳችንን በጣም shape ማድረግ ያስፈልገን ይሆናል። ያንን የምንፈልገው አይነት ግንኙነት ውስጥ ብንገባ ግንኙነቱን ልናጠፋው የምንችል አይነት ሰዎች ልንሆን እንችላለን፣ አሁን ባለን personality፣ አሁን ባለን እይታ ማለት ነው። ስለዚህ ራሳችንን ላይ መስራት ሊኖርብን ይችላል። ያንን ነገር ለማግኘት ማስተካከል ያሉብን ነገሮች በየቀኑ ማለት ነው። እነሱ እሱ ላይ ትኩረት አደርጋችሁ ወደ action እንደምትገቡ ተስፋ አደርጋለሁ። በደንብ ደግሞ እዚህ አይነት ነገር ላይ support ያደረገኝ አንደኛ በአካባቢ ያሉ ሰዎችን መመልከት መቻሌ። ለምሳሌ በጣም ጥሩ ጓደኝነት አላቸው ብላችሁ የምታስቧቸው ሰዎች አጠገባችሁ ይኖራሉ። ስታዩ ቀን ከቀን የሚያደርጓቸውን activity ዎች፣ ከዛ ደግሞ እንዴት ነው ከጥል በኋላ የሚቀጥል አይነት ጓደኝነት ነው። ከተጣሉ በኋላ ነገሮችን ፈተው ወደ ቀጣይ next step ይሄዳሉ ምናምን። እሱን ስትመለከቱ okay ጓደኝነት በዚህ መልኩ ነው የሚሰራው ማለት ነው የሚለውን ነገር እንድገነዘብ እንድረዳ እሱ አድርጎኛል። ከዛ ባለፈ A Million Little Things የሚል show፣ I think ፊልም ነው ግን ተከታታይ ነው። በጣም በሚገርም ሁኔታ ጓደኝነትን እንዴት ነው ከትንሽ ጀምሮ የሚሰራው እና ቅድም እንዳልኳችሁ it's not about በቃ አንድ ቀን የምናደርገው ትልቅ ነገር ሳይሆን በየቀኑ የምናደርጋት consistently የምናንጠባጥባት ትንሽ ጠብታ ናት ያን ጓደኝነት የምትሰራው የሚለውን ነገር እንድረዳ በደንብ አድርጎኛል እና Recommend አደርጋችኋለሁኝ። Maybe እንደዚህ አይነት ስሜት የምትጋሩኝ ሰዎች ካላችሁ ይህን ፊልም ብታዩት በጣም አስተሳሰባችሁን፣ እይታችሁን በደንብ shape ያደርገዋል ማለት ነው። ስለዚህ ተቀምጣችሁ የምትፈልጉትን አይነት ህይወት ወይም ደግሞ የምትፈልጉት አይነት ጓደኝነት፣ የምትፈልጉት አይነት social life፣ የምትፈልጉትን አይነት ህይወት እንዲመጣ እየጠበቃችሁ ካላችሁ ተነሱ፣ ማንም አይመጣም። So ኃላፊነቱን ወስደን ያንን የምንፈልገውን ህይወት የራሳችን ማድረግ፣ ጓደኞች ሊሆኑ ይችላሉ። ጓደኞች ላይ በጣም አብዝቻለሁ የዛሬው ቪዲዮ ሞሮ፣ ምክንያቱም በጣም ትልቅ ነገር ስለሆነ እሱን መገንባት support system እንደመገንባት ነው እና ያ system ካለን ህይወት ላይ በጣም ብዙ ማሸነፍ የምንችላቸው ነገሮች እንዳሉ ስለማምን ነው። So social life ሊሆን ይችላል፣ የምንፈልገው አይነት የፍቅር ህይወት ሊሆን ይችላል፣ ቤተሰባዊ ህይወታችን ሊሆን ይችላል። የሆነ ውጪ አይተነው የኔ ቢሆን ብለን የምንቀናበት አይነት ማንኛውም ግንኙነት ሊሆን ይችላል። በህይወታችንም ማሳካት የምንፈልገው ማንኛውም አይነት ነገር ሊሆን ይችላል። ያንን ነገር ሊሳካ የሚችለው እኛ ስለሆነን አይደለም። ማለት ማንም ሰው special አይደለም። አንተ ወይም አንቺ ወይም እኔ ስለሆንኩኝ የሚሳካ ነገር አለ። አንዳንዴ የሚሰማን፣ ውስጣችን የሚሰማን ነገር አለ። I'm special እና ምንም የስራ እንዳልሆነ እኮ እናውቀዋለን። ተቀምጠናል ምናምን፣ ግን አንድ ቀን እንደማሳካው፣ አንድ ቀን ያ ህይወት እንደሚኖረኝ አምናለሁኝ እንላለን። ግን እሱን አቁመን no, it's not true፣ እውነታውን መጋፈጥ አለብን። አሁን በሚሄደው አካሄድ ምንም የትም አልደርስም፣ የምፈልገው አይነት ህይወት አልኖርም፣ at least የምፈልጋቸው አይነት ጓደኞች አይኖሩኝም፣ የሆነ satisfy የማደርገው ነገር ከሌለ አይነት ነገር። So እንደሱ ስለማይመጣ ስለዚህ እውነታውን ዋጥ ላድርገውና እንደገና ልነሳ፣ እንደገና ከዜሮ ልጀምርና የምፈልገው አይነት ህይወት መገንባት ልጀምር ወደሚለው አስተሳሰብ እንድትመጡ ፈልጋለሁ። ምክንያቱም እኔም የሆነ ሰዓት ላይ በጣም ቀስ ብሎ የገባኝ እውነት ስለሆነ ማለት ነው። እናንተ ደግሞ በጣም ይሄ በ hard way እንድትማሩት ስለማልፈልግ ቢያንስ እኔ ከተወሰነ ከጓደኞችም ከፊልምም ከመጽሐፍም የሆነ አግኝቼ፣ okay፣ መጽሐፍ ቅዱስም እንደዚህ spiritual የሆኑ አስተምህሮቶች ካገኘሁት ነገር okay, so እኔ መነሳት አለብኝ። ምንም ቢሆን እግዚአብሔር ቢባርከውም ግን የኔ እጅ ይሄ ተነስቼ መስራቴ ያን አይነት አስተሳሰብ መያዜ የግድ ይፈለጋል የሚለውን ነገር እንዳቅ ስለሆንኩኝ፣ እናንተ ደግሞ ይህንን አይታችሁ ውስጣችሁ እንደዚህ አይነት ስሜት የሚሰማችሁ ከሆነ፣ አይ እኔ special ስለሆንኩኝ የሆነ ቀን ይሄ ህይወት ይሳካል፣ ይሄ ህይወት አመጣዋለሁኝ ወይ እኔ አምናለሁኝ ያን ህይወት እንደምኖረው እያላችሁ ከሆነ still እንደዚህ ስትሉ የነበሩባቸውን ወደኋላ ዞራችሁ አመታት ቁጠሩ እና በጣም ለራሳችሁም ትደነግጣላችሁ። ከዚህ በኋላ ግን ከሆነ ሰዓት ጀምሮ መፍጠር የምፈልገውን አይነት ህይወት ለመፍጠር የኔ action ያስፈልጋል። የሆነ ሰው መጥቶ ስቦ አያወጣኝም። የሆነ ሰው ጎትቶ ናንካ ይሄው የምትፈልገው ህይወት የሚለን አይደለም። ዞር ስንል ድንገት wow ያ የምንፈልገው social life፣ ዞር ስንል wow ጓደኞቼ እነዚህ፣ ዞር ስንል wow የፍቅር ህይወቴ ምናምን የምንለው አይደለም። እያንዳንዱ በቃ በየቀኑ ስራ የሚፈልግ፣ በየቀኑ ራሳችን ላይ መስራት፣ ምናልባት ራሳችንን በጣም shape ማድረግ ያስፈልገን ይሆናል። ያንን የምንፈልገው አይነት ግንኙነት ውስጥ ብንገባ ግንኙነቱን ልናጠፋው የምንችል አይነት ሰዎች ልንሆን እንችላለን፣ አሁን ባለን personality፣ አሁን ባለን እይታ ማለት ነው። ስለዚህ ራሳችንን ላይ መስራት ሊኖርብን ይችላል። ያንን ነገር ለማግኘት ማስተካከል ያሉብን ነገሮች በየቀኑ ማለት ነው። እነሱ ላይ ትኩረት አድርጋችሁ ወደ action እንደምትገቡ ተስፋ አደርጋለሁ። So በሚቀጥለው ቪዲዮ ደግሞ ሴት መሆኔ ብቻ በቂ ነው ብላችሁ አስባችሁ ነገር ግን አሁን ላይ በጣም ብዙ ነገሮች still ግራ እያጋቧችሁ ከሆነ፣ ምንድን ነው ድሮ ላይ የነበረኝ ከሰዎች ጋር የነበረኝ ግንኙነት፣ ስለ ራሴ የሚሰማኝ ስሜት ራሱ እንደዚህ አልነበረም። አሁን ግን የሚሰማኝ ስሜት በራሱ ይሄ ጾታዊ ሴት ስለሆነ ብቻ የሚመጣ ነገር መስሎኝ ነበር እና እሱ ግን እየመጣ አይደለም ብላችሁ የተሰማችሁ ያለውን ስሜት ባለማወቅ ውስጥ ግራ እየተጋባችሁ ከሆነ ቀጣይ ቪዲዮ ላይ እንገናኝ።